ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ።
አሰላሙ አለይኩም ወረሕመቱላህ። ከሂጅራ በኋላ በ8ኛው ዓመት ላይ ሹራሕቢል ኢብኑ ዐምር ገሳኒ የተባለ የሙዕታ ከተማ መሪ የነቢዩን ዓለይሂ ሰላቱ ወሰላም ልዩ ልዑክ ሐሪፍ ኢብኑ ዑመይር አዝዲንን ገደለ። ይህም የሆነው ሶሓባው የነቢዩን ዓለይሂ ሰላቱ ወሰላም መልእክት ለአገረ ገዢ ሐሪፍ ኢብኑ ሺማር ገሳኒ ለማድረስ ወደ በስራ በማምራት ላይ እያለ ነበር። ድርጊቱም ነቢዩን ዓለይሂ ሰላቱ ወሰላም በጣም አስቆጣቸው። ነቢዩ ዓለይሂ ሰላቱ ወሰላም የሐሪፍ ኢብኑ ዑመይርን ደም ለመበቀልም 3000 ሙጃሂዲን ወይም ሙስሊም ታጣቂዎች በማዘጋጀት ወደ ሙዕታ ላኩ። ክፍለ ጦሩም የሚመራው በዘይድ ኢብኑ ሐሪፍ ረዲየላሁ ዐንሁ ነበር። የአስማ ቢንት ዑመይስ ባለቤት ጃዕፈር የጦሩ አባል ነበሩ። ጦሩም በመንቀሳቀስ ላይ እያለ ነቢዩ ዓለይሂ ሰላቱ ወሰላም ለዘይድ እንዲህ የሚል ትዕዛዝ ሰጡት። አንተ ብትገደል ወይም ሸሂድ ብትሆን ዘመቻውን ጃዕፈር እንዲመራ፣ ጃዕፈር ሸሂድ ከሆነም ዓብዱላህ ኢብኑ ረዋሓ ቦታውን በመረከብ ጦሩን እንዲመሩ ይሁን። በዚህም ጊዜ የሮም ንጉሥ የሆነው ሂረቅል ወይም ሄራክለትስ በሙዕታ ከተማ ይገኝ ነበር። ሹራሕቢልም ወይም የነቢዩ ዓለይሂ ሰላቱ ወሰላም ልዩ ልዑካን ገዳይ የሙስሊም ጦር እሱን ለማጥቃት በዝግጅት ላይ መሆኑን በማሳወቅ ንጉሠ ነገሥቱ ግዙፍ ጦር እንዲልክለት እና እንዲረዳው ተማጸነ። ገይፍ፣ ጁዛምና ላክም የተባሉ ነገዶችም በሹራሕቢል አመራር በመዝመት ጦራቸውን አዘጋጁ። ዘመቻው ተጀመረ። 3000 ሙስሊሞች ታጣቂዎች ወይም ሙጃሂዲን 100,000 ከሆኑ የኢስላም ጠላቶች ጋር የተጋፈጡበት ዘመቻ ነበር። ሙዕታ ከመዲና የራቀች በመሆኗ ሙስሊሞች አንዳችም እርዳታ ማግኘት በሚችሉበት ሁኔታ ላይ አልነበሩም። ግና ሙስሊሞች አልፈሩም። ምክንያቱም በጦርነቱ ውስጥ እስካሉ ድረስ ሁለት ነገሮችን ያውቁ ስለነበር ነው። ይኸውም አንድም በድል መመለስ ወይም ሕይወታቸውን ለአላህ አሳልፈው መስጠት ወይም ሸሂድ መሆን በመሆኑ የሚዋጉት ያለ ፍራቻና በከፍተኛ ሞራል ነበር። ዘይድ ብኑ ሐሪስ ረዲየላሁ ዐንሁ በአላህ መንገድ ሕይወቱን አሳለፈ። ወዲያውም የመሪነቱን ቦታ ጃዕፈር ኢብኑ አቢ ጣሊብ ረዲየላሁ ዐንሁ በመረከብ የሙስሊሙን ጦር በጀግንነት ሲዋጋ ቆየ። በዚህም ጊዜ ጃዕፈር 90 ቦታ ላይ ሲቆስል በመጨረሻም ቀኝ እጁ ተቆረጠ። የኢስላምንም ባንዲራ በግራ እጁ በመያዝ ፍልሚያውን ቀጠለ። ግራ እጁን በጣም በመጎዳቱ ባንዲራውን በጥርሱ በመያዝ ውጊያውን ቀጠለ። ጦርነቱ በጣም አሰቃቂ ነበር። ሙስሊም ተፋላሚዎች በግዙፍ የጠላት ጦር ተከበቡ። የጠላት ጦር ቀስቶች የሙስሊሞቹን ደረት ቀደደች፣ በሰይፋቸውም ታረዱ። ከዚያ ጃዕፈር ረዲየላሁ ዐንሁ የሸሂድነት ማዕረግ በማግኘት ከአላህ ጋር ተገናኘ። የኢስላም ባንዲራም በዓብዱላህ ኢብኑ ረዋሓ አልአንሳሪ ረዲየላሁ ዐንሁ ተያዘች። ጦርነቱም ቀጠለ። ከሁለቱም ወገን አያሌ ሰዎች ወደቁ። ዓብዱላህም ሸሂድ በመሆን በአላህ መንገድ ላይ ሕይወቱ አለፈች። ከዚህም በኋላ የኢስላም ባንዲራ ኻሊድ ኢብኑል ወሊድ ረዲየላሁ ዐንሁ በእጁ በማስገባት ለሙስሊም ተዋጊዎች የሚከተለውን ንግግር አደረገ። የኢስላም ፋኖች ሆይ፣ ከፊታችሁ ጀነት ትጠብቃችኋለች። ወደ ኋላ የምታፈገፍጉ ከሆነ ወደ ጀሃነም ትወረውራላችሁ። እናም አላህ ዘንድ ለመወደድ በጀግንነት ወደፊት ግፉ አለ።
የኻሊድ ሞቅ ያለና ስሜት ቀስቃሽ ንግግር የሙስሊሙን ጦር ልብና ሞራል አዲስ መንፈስ በማላበስ ልዩ ስሜት ፈጠረባቸው። ከዚያ በጠላቶቻቸው ላይ ከባድ የሆነ ጥቃት አደረሱ። የከሃዲያን ጦርም ወደ ኋላ አፈገፈገ። በኻሊድም እጅ 9 ሰይፎች ተሰበሩ። በመጨረሻም ኻሊድ ኢብኑል ወሊድ ረዲየላሁ ዐንሁ የተረፈውን ጦራቸውን ይዘው በሰላም ተመለሱ። በዚህ ዘመቻ ውስጥ የሚደረገውን እንቅስቃሴና ሁኔታ ሁሉ ነቢዩ ዓለይሂ ሰላቱ ወሰላም መስጊዳቸው ተቀምጠው በዙሪያቸው ታድመው ለነበሩት ጓደኞቻቸው ሪፖርት ያደርጉላቸው ነበር። ይህም የነቢዩ ዓለይሂ ሰላቱ ወሰላም ተአምር ነበር። የጃዕፈር ሁለት እጆችም ተቆርጠው በአላህ መንገድ ሕይወቱ ስታልፍ የነቢዩ ዓለይሂ ሰላቱ ወሰላም አይኖች በእንባ ተሞሉ። ጃዕፈር ከሁለት አዲስ እጆች ጋር ወደ ጀነት ሲበር ተመለከትኩት ሲሉ አስታወቁ። ኻሊድ ብን ወሊድም የኢስላምን ባንዲራ በእጁ ባስገባ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም በአሁኑ ጊዜ ባንዲራችን በአንዱ የአላህ ሰይፍ እጅ ውስጥ ገብታለች አሉ። ከነዚህም የነቢዩ ዓለይሂ ሰላቱ ወሰላም አባባሎች ጃዕፈር ረዲየላሁ ዐንሁ ጠያር ወይም በራሪውና ዙልጀናሐይን የሁለት ክንፎች ባለቤት በሚል ቅጽል ስም ሲጠራ፣ ኻሊድም ረዲየላሁ ዐንሁ ሰይፉላህ የአላህ ሰይፍ በመባል ዝናቸው በኢስላም ታሪክ ለዘላለም ሲወሳ ይኖራል። ከዚህም በኋላ ነቢዩ ዓለይሂ ሰላቱ ወሰላም ወደ አስማእ ቢንት ዑመይስ ረዲየላሁ ዐንሃ ቤት ሄዱ። አስማእ ለዳቦ ዱቄት አብኩታ ልጆቿን አጥባ ልብስ ስታለብስ አገኟት። እሷም በተመለከቱም ጊዜ የነቢዩ ዓለይሂ ሰላቱ ወሰላም አይን በእንባ ተሞሉ። ነቢዩም ዓለይሂ ሰላቱ ወሰላም የጃዕፈርን ልጆች ወደ እኔ አምጪልኝ አሏት። አስማእ ቢንት ዑመይስ ልጆቿን ወደ ነቢዩ ዓለይሂ ሰላቱ ወሰላም ፊት አቀረበቻቸው። ነቢዩም ዓለይሂ ሰላቱ ወሰላም ሕፃናቶቹን በማቀፍ ግንባራቸውን ላይ ሳሟቸው። አስማእ የነቢዩን ዓለይሂ ሰላቱ ወሰላም አይኖች በእንባ ተሞልተው ባየች ጊዜ በጣም ድንግርግር አላት። የአላህ መልእክተኛ ሆይ፣ ቤተሰቦቼ ለእርሶ ይሰውሎት፣ ለምንድን ነው እንደዚህ ያዝኑት? ስለ ጃዕፈር አዲስ ዜና አለዎት እንዴ? ብላ ጠየቀች። ጃዕፈር በአላህ መንገድ ላይ እያለ ሕይወቱ አልፋ ሸሂድ ሆኗል የሚል መልስ ተሰጣት። አስማእ ረዲየላሁ ዐንሃ ማልቀስ ጀመረች። ለቅሶዋንም በሰሙ ጊዜ በአቅራቢያዋ ያሉት ጎረቤቶቿ ወደ ቤቷ መጡ። ነቢዩ ዓለይሂ ሰላቱ ወሰላም ወደ ቤታቸው በመሄድ ሚስቶቻቸው ወደ አስማእ ቤት ሄደው የጃዕፈርን ረዲየላሁ ዐንሁ ልጆች እንዲንከባከቡና ቤተሰቡን በሙሉ ሐዘን እንዳያበዙና ደረታቸውን እንዳይመቱ ሊመክሯቸው ዘንድ ትእዛዝ ሰጡ። ፋጢማ ረዲየላሁ ዐንሃ የጃዕፈርን ረዲየላሁ ዐንሁ ሞት በሰማች ጊዜ ወደ አባቷ ወደ ነቢዩ ዓለይሂ ሰላቱ ወሰላም ቤት እየገሰገሰች መጣች። አባቷም ፊት ምርር ብላ አለቀሰች። ነቢዩም ዓለይሂ ሰላቱ ወሰላም ማንም ሰው ለጃዕፈር አይነቱ ሰው ሊያለቅስ ይገባል አሉ። ቀጥለውም ልጃቸውን ፋጢማ ረዲየላሁ ዐንሃ ለሐዘንተኞች ምግብ እንድታዘጋጅ አዘዟት። በሦስተኛው ቀን ነቢዩ ዓለይሂ ሰላቱ ወሰላም በድጋሜ አስማእ ቤት በመሄድ ትዕግስት እንድታደርግና በአላህም ፍርድና ውሳኔ በቀዳእና በቀደር እንድትወድ መከሯት። አላህ በሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.